Subscribe የምትለዋን button ከተጫናችሁ በኋላ ደወሏ ስትመጣ ከስር ደወሏን click ያደርጉልናል። እናመሰግናለን። ሰላም ሰላም፣ ጤና ይስጥልን። ዳውድ እባላለሁ ከኢትዮ ፕሮግራሚንግ። Please subscribe፣ like፣ share አድርጉልን እንላለን። እዚህ ላይ ለማየት የምንሞክረው list አስቀምጠን ከ list ላይ የፈለግነውን ብቻ display እንዲሆን ማድረግ እንችላለን። List ተነጋግረናል። List እንዴት declare ይደረጋል? ይኸው በዚህ way ነው list display የሚደረገው። 31፣ 66፣ 67፣ 23፣ 78። I think it's enough። ስለዚህ ይሄ list ነው። List መሆኑ እንዴት አወቅ? Square bracket ነው። ስለዚህ list ነው ማለት ነው። ከ list ኡ ውስጥ simply ምን ብቻ display እንዲሆን ማድረግ ይቻላል? Odd፣ even ወይም odd ቁጥሮችን ብቻ ወይም multiple of 5 ሊሆን ይችላል። Multiple of 5፣ multiple of 6 ብቻ display እንዲሆን ማድረግ ይቻላል ማለት ነው። ስለዚህ ምን እናድርግ? For loop እንጠቀም። For x in what? In num፣ num ውስጥ ካለው ውስጥ for x in num colon እናደርጋለን። ከዛ enter ስንለው indent ያደርገዋል። እሱ ራሱ ወደ ውስጥ ትንሽ space እንዲኖረው ያደርግልናል ማለት ነው። ስለዚህ for x in num ምን ላድርግ? If ከሆነ ምን ከሆነ ነው እያለን ያለው፣ x ለሁለት ተካፍሎ ቀሪው ዜሮ ከሆነ እያለን ነው። X ለሁለት ተካፍሎ ቀሪው ዜሮ ከሆነ የሚለው የሚገልጸው ይሄ ነው። ስለዚህ ምን ላድርግ? What የሚለው ከ colon ኑ በኋላ የሚገለጽ ነው ማለት ነው። አንድ ላይ ልታደርጉት ትችላላችሁ። እዚህ ላይ ሊሆን ይችላል። እዚህ ጋርም ልናስቀምጠው እንችላለን ማለት ነው። ምን ላድርግ እያለ ነው። ምን ላድርግ? Print x ን print አድርገው ነው። ሌላ የተለየ ነገር የለውም። X ን print አድርግልኝ። ምን አሁን ስለዚህ ይሄ ነገር display የሚያደርገው፣ የሚያጣራው፣ ይሄን ማለፍ የሚችለው even number ብቻ ነው። ለምሳሌ 5 ሲካፈል ለሁለት ቀሪው ዜሮ ነው፣ false ነው። 4 ሲካፈል ለሁለት ቀሪው ዜሮ ነው፣ አዎ ዜሮ ነው ቀሪው። ስለዚህ display ይሆናል። 6 ለሁለት ሲካፈል ለሁለት ቀሪው ዜሮ ነው፣ አዎ display ይሆናል። 31ን ውሰድ። 31 ሲካፈል ለሁለት ቀሪው ዜሮ ነው ወይ? False ነው። ስለዚህ print አይሆንም እና even number ኦችን ብቻ display ያደርጋል ማለት ነው። Run እናድርገው። እንዳያችሁት 4፣ 6፣ 32፣ 56 እና 78 ማለት ነው። 4፣ 6፣ 32፣ 56 እና 78 even ናቸው። Odd ማድረግ ይቻላል? አዎ። ምን በማድረግ? ቃለ አጋኖ ምልክት ወይም not equal ምልክት እዚህ ጋር በማስቀመጥ ብቻ run እንዲያደርግ ማድረግ ይቻላል። ለሁለት ተካፍሎ ከዜሮ የተለየ ከሆነ even አይደለም ማለት ነው፣ ወይም odd ነው ማለት ነው። ለሁለት ተካፍሎ ከፈለግን እኩል ይሆናል 1 ማለት እንችላለን። አሊያ ግን በዚህ way መጠቀም እንችላለን። ስለዚህ run እናድርገው። Even odd ብቻ ነው display የሚያደርግልኝ። 5፣ 31፣ 67፣ 28 የሚለውን መልእክት ይሰጠኛል ማለት ነው። ስለዚህ በዚህ way ማድረግ ትችላላችሁ እንላለን። የፈለግነውን አሁን ከዚህ ላይ please መሸምደድ አይጠበቅም። ከዚህ ላይ የራሳችሁን research ማስገባት ትችላላችሁ። እዚህ ጋር ምን ሊሆን ይችላል የሚለው maybe text ም ሊሆን ይችላል ማለት ነው። Text search አድርጎ ማግኘት ሊሆን ይችላል። Text search አድርጎ ማግኘት፣ ይሄ list የሚለው text ሊሆን ይችላል፣ whatever string ሊሆን ይችላል፣ numbers፣ floating point numbers ሊሆን ይችላል። Any number filter ማድረግ ይቻላል። ከ x እንዳነሳለ x ማንሳት ማለት ከማን ነው? ከዚህ ላይ x pick አረክኝ ማለት የመጀመሪያው አምስት ነው የሚሆነው። አምስትን ከ num ላይ pick አረኩኝና pick x in num ማለት ነው። ይሄ ማለት pick x in num መጀመሪያ አምስት ታነሳለህ፣ ከዛ ታወዳድራለህ፣ display ታደርጋለህ። True ከሆነ display ታደርጋለህ ማለት ነው። ከዛ አራትን ይቀጥላል፣ ስድስትን ያነሳል፣ ሰባትን ያነሳል። አንዴ ሰርቶ ወደ ታች አይሄድም፣ ይመላለሳል። Loop ኡ print ካደረገ በኋላ true ከሆነ print ያደርጋል፣ ይመለሳል ማለት ነው። በድጋሚ ሁለተኛው ላይ ይሄዳል። አሁንም እንደገና print ያደርግ ያነሳና ያወዳድራል። False ከሆነስ ይመለሳል፣ ወደ ሌላኛው ወደ ስድስት ይሄዳል ማለት ነው። ይሄ ሳይመቸው ሲቀር print ሳያደርግ በቀጥታ እንደገና ይመለሳል። ወደሚቀጥለው iterate እያደረገ ነው የሚሄደው የሚለውን ሀሳብ እንወስዳለን ማለት ነው። እሺ፣ ስለዚህ ይሄን ለተለያየ መልኩ ልታውሉት ትችላላችሁ። በ text መልክ ሊሆን ይችላል። Text ኦች፣ string ኦች፣ searching ኦች ሊሆን ይችላሉ ማለት ነው። አሁን ምን እናድርግ? አንድ A እንበል፣ ሶስት ቁጥሮችን እንቀበልና simply እናወዳድር ዝም ብለን logical operator ኦችን ከ if ጋር መጠቀም እንደምንችል ለማሳየት ያህል ማለት ነው። Int ወደ int ይቀየርልኝና input ካደረኩ በኋላ ወደ int ይቀየርልኝ። Enter the first number ልበለው። Enter the first number slash n የምልበት ምክንያት አዲስ መስመር እንዲያደርግልኝ ነው input ኡን ማለት ነው። ስለዚህ እችን ሶስት ጊዜ ኮፒ ላድርግ። ከዛ በፊት እዚች ጋር ደጋግማ የምትመጣ ስህተት ስለምትኖረኝ ኮፒ። እሺ፣ ስለዚህ B C ልበለው፣ first የሚለው ሰከንድ ልበለው፣ second፣ third፣ third፣ first፣ second፣ third። እሺ፣ ስለዚህ ሶስት ቁጥሮችን ተቀብያለሁ። አሁን if ማለት እችላለሁ ማለት ነው። If a greater than b ከሆነ and ምል ጽሁፍ ነው። And እዚህ ጋር ያለው and ይሄኛው አይደለም፣ C++ Java ላይ የምናውቀው ሳይሆን and ጽሁፍ ማለት ነው። ስለዚህ እንደገና and a is greater than c ከሆነ enter ምን ላድርግ? Print ምንድነው print እንዳደርግ የምትፈልገው? A is the greatest የምትለዋን ነው የምፈልጋት ማለት ነው። ስለዚህ ችን እዚህ ጋር እንዘጋለን። ሁለተኛ ነገር ወደ home እንግፋውና elif፣ else if አይደለም፣ ምንድነው የሚለው? Elif ነው የሚለው ማለት ነው። Else if ሳይሆን elif ነው የሚሆነው ማለት ነው። ስለዚህ እዚች ጋር elif ካልን በኋላ እችን እኩል ለማድረግ ትንሽ ብንገፋት መልካም ነው። Elif b is greater than a and b is greater than c ከሆነ obviously ያስታውቃል እንትኑ ራሱ print ምን ላድርግ? B is greater, no, b is the greatest, b is the greatest ማለት ነው። አሁንም ወደዚህ እናምጣው። Elif እንበል። አሁንም c is greater than a and c is greater than b ከሆነ print አድርግልኝ። Print what? C is the greatest። እሺ ጨረስን ማለት ነው። አንድ ነገር ግን ይቀረናል። ሁሉም የሚበልጥ ከሆነ ነው ይሄ የሚሰራው። ነገር ግን ባይበልጥስ፣ እኩል ቢሆኑስ? Else ብለን colon እንዳንረሳ else ብለን እዚህ ጋር print they are equal ማለት እንችላለን ማለት ነው። They are equal ማለት እንችላለን። ስለዚህ እቺ አንድ line ላይ ነው ያለችው፣ ችግር የለውም። Run እናድርገው። ይሄንን ነገር ምንድነው የሚያደርገው? ሶስት ቁጥሮችን ይቀበላል። ለምሳሌ አንድ ቁጥር ይቀበላል input፣ ከዛ cast ያደርገዋል፣ ወደ integer ይቀይረዋል ማለት ነው። ይሄንንም cast፣ ይሄንንም cast። ስለዚህ ABC integer ቁጥሮች ይኖራሉ። A ከ B የሚበልጥ ከሆነና A ከ C የሚበልጥ ከሆነ A is the greatest፣ B ከ A የሚበልጥ ከሆነና B ከ C የሚበልጥ ከሆነ B is the greatest፣ C ከ A የሚበልጥ ከሆነና C ከ B የሚበልጥ ከሆነ C is the greatest፣ አለዚያስ they are equal ማለት ነው። ስለዚህ በድጋሚ run እናድርገው። እዚች ጋር ሶስት ቁጥሮችን አስገቡ እያለ ነው። 4፣ 5፣ 6 ልበለው። C is the greatest ነው የሚሆነው ምክንያቱም የመጨረሻው ስለሚበልጥ ማለት ነው። አንድ እንድገም። 6 2 3 ስለው A is the greatest 6 ስለሚበልጥ አሁን የሚያስፈልገን I think የ equal ኡ ነው ብዬ አስባለሁ። 4 4 4 ስለው they are equal የሚል መልስ ይሰጠኛል ማለት ነው። ስለዚህ በዚህ way መጠቀም ትችላላችሁ ማለት ነው። And logic፣ logical operator or አለ፣ negation አለ፣ and አለ። Or ራሱ ጽሁፍ ነው። Or ብለን ስንጽፍ እንደዚህ or በ or ነው የምናያይዘው ማለት ነው። በድጋሚ ይህ ኢትዮ ፕሮግራሚንግ ነው። Please subscribe፣ like፣ share አድርጉልን እንላለን። Bye bye።